የባንክ ኢንዱስትሪ ዘግይቶ የተቀላቀለና በፍጥነት በማደግ ላይ ካሉ የግል ባንኮች ተርታ የሚመደብ ነው። ባንኩ በአሁኑ ወቅት በመላው ሀገሪቱ የሚገኙ 106 ቅርንጫፎች አማካኝነት ሁሉን አቀፍ የባንክ አገልግሎት በመስጠት ላይ ይገኛል። እንደ አውሮፓውያን አቆጣጠር በጥር 31 2022 የባንኩ አጠቃላይ ሀብት 9.5 ቢሊዮን የደረሰ ሲሆን አጠቃላይ የባንኩ ካፒታልም 1.8 ቢሊዮን ብር ደርሷል። ባንካችን ባለፉት 10 ዓመታት በባንክ ኢንዱስትሪ ውስጥ የራሱን አሻራ ለማሳለፍ ከፍተኛ ጥረት በማድረግ ላይ የሚገኝ ሲሆን በተለይም የባንኩን ተቀማጭና የውጭ ምንዛሪ ግኝት ለማሳደግ የተለያዩ አዳዲስ የባንክ አገልግሎቶችን በማስተዋወቅ ላይ ይገኛል። ይኸውም ማህበረሰቡን ተጠቃሚ የሚያደርጉ የቁጠባ፣ የብድርና የዓለም አቀፍ ባንክ አገልግሎቶችን እየሰጠ የሚገኝ ሲሆን በተለይም የባንኩን ራዕይ ማለትም ሁሉን ያካተተ ባንክ ወይንም inclusive bank የሚለውን ራዕይ ለማሳካትም ቁጠባ ለሁሉም የተባለ መታወቂያ ለሌላቸው የህብረተሰብ ክፍሎች አገልግሎት የሚሰጥን product introduce በማድረግ አገልግሎት እየሰጠ ይገኛል። በዚህም ማህበራትንና አባላቶቻቸውን፣ የቤት ሰራተኞችን፣ የጉልበት ሰራተኞችን እንዲሁም ዝቅተኛ የህብረተሰብ ክፍሎችን የቁጠባን ባህል በማነቃቃት ዜጎችን ተጠቃሚ እንዲሆኑ ከፍተኛ አስተዋጽኦ አድርጓል። ከዚህም በተጨማሪ አዲስ ፕሪሚየም የሚል የተሻለ ወለድ የሚያስገኝ ለነጋዴው ማህበረሰብ የቀረበ ሲሆን ድንቅነሽ የሴቶች የቁጠባ ባንክ ሴቶችን ተጠቃሚ ለማድረግ፣ ምርኩዝ የአረጋውያን ቁጠባ ለጡረታ ዘመድ ስንቅ የሚሆን ቁጠባ አገልግሎትን እየሰጠ ይገኛል። ባንካችን በቅርብ ጊዜያት የማህበራዊ ኃላፊነቱን ለመወጣት የበኩሉን አስተዋጽኦ በማድረግ ላይ ይገኛል። ዓለማችንን ብሎም ሀገራችንን እየተፈታተነ ያለው የኮሮና ቫይረስ ለመከላከል የሚደረገውን ጥረት ብር 2 ሚሊዮን ለበላይ አስተባባሪ ምክር ቤት የለገሰ ሲሆን በተጨማሪም የአዲስ አበባ ተማሪዎች የምገባና የትምህርት ቁሳቁስ መግዣ ብር 1.5 ሚሊዮን፣ ለሀገር መከላከያ ሰራዊት ድጋፍ ብር 2.5 ሚሊዮን፣ ለገበታ ለሀገር ልማት ፕሮጀክቶች የሚውል ብር 5 ሚሊዮን፣ የሸገርን ማስዋብ ልማት ፕሮጀክት የሚውል ብር 5 ሚሊዮን በድምሩ ወደ 16 ሚሊዮን ብር ከአሁን ቀደም ለግሷል። ዛሬ የተሰበሰብነው ትልቁ ሀገራዊ ፋይዳ ስላለውና የሀገራችንንም ገጽታ ብሎም የሕዝቧን የኑሮ በከፍተኛ ሁኔታ ያሻሽላል ተብሎ በታላቅ ጉጉት ሲጠበቅ የነበረውን የታላቁ የኢትዮጵያ የህዳሴ ግድብ የተጋረጡበትን ተግዳሮቶች ተቋቁሞና የመጀመሪያውን የኃይል የማመንጨት ስራ በተገበረበት ሰዓት ላይ ነው። ግድባችን አሁን ያለበት ደረጃ እንዲደርስ ከዚህ በፊት ባንካችንና የባንካችን ሰራተኞች ቦንድ በመግዛት እንዲሁም በመጀመሪያ ስጦታችን ለግድባችን በሚል መሪ ቃል ብር 1 ሚሊዮን ስጦታ ያበረከተና የተለያዩ ድጋፎችን በማድረግ አጋርነቱን ያሳየ ሲሆን ከዚህ ድጋፍ በቀጣይነት የሁለተኛ ዙር ስጦታችንን ለግድባችን መርሃ ግብር በዛሬው ዕለት ይከናወናል። የዚህ የሁለተኛ ዙር መርሃ ግብር ዓላማ ደንበኞች ከውጭ ሀገር የሚላክላቸውን ገንዘብ በባንኩ በኩል እንዲቀበሉና የውጭ ምንዛሬውን በባንኩ በኩል እንዲመነዝሩ በማበረታታት ከሚገኘው ገቢ 2 በመቶውን ለህዳሴው ግንባታ እንዲውል ማድረግ ነው። በዚሁ መሰረት ባንኩ በሁለተኛው ዙር መርሃ ግብር እንደ አውሮፓውያን አቆጣጠር ከሚያዝያ 9 2021 እስከ ሰኔ 9 2021 እና ከጥቅምት 23 2021 እስከ ታህሳስ 23 2022 ሲያከናውነው የቆየ ሲሆን ደንበኞች ባለው የውጭ ምንዛሬ ምጣኔ ገንዘባቸውን በሙሉ እንዲወስዱ በማድረግ ለባንኩ ገቢ መሆን የነበረበት ለህዳሴው ግድብ ግንባታ ለመለገስ ከመጀመሪያው ዙር የቀጠለ መርሃ ግብር ነው። በመሆኑም ባንኩ ቃል የገባውን የሁለተኛ ዙር የ2% ልገሳ መርሃ ግብር መሰረት ብር 1,561,457.94 በዛሬው ዕለት ለታላቁ ህዳሴ ግድብ ማስተባበሪያ ቢሮ አመራሮች በተገኙበት በስጦታ ሲያበረክት የተሰማኝን ከፍተኛ ደስታ መሆኑን በእኔና በባንኩ ስም መግለጽ እወዳለሁ።
ባንካችን ያደረገው ይህ ለየት ያለ መርሃ ግብር ሌሎች የፋይናንስ ተቋማትና ድርጅቶች በተመሳሳይ ሁኔታ ድጋፋቸውን እንዲያደርጉ የሚያነሳሳ አሰራር እንደሚሆን ያለኝን እምነት ለመግለጽ እወዳለሁ። በሀገራችን ትልቅ ፕሮጀክት የሆነውን የህዳሴ ግድብ ከማገዝ በተጨማሪ የሀገሪቱን የውጭ ምንዛሬ ግኝትም ለማሳደግ ይረዳል የሚል እምነት አለኝ። ሀገራችን የኢኮኖሚ፣ የኮሮና ወረርሽኝ፣ የሀገር ውስጥና የውጭ ስጋቶች ያሉበት ወቅት ቢሆንም በኢትዮጵያውያን ትብብር ግድባችን እንደሚጠናቀቅም ተስፋ አደርጋለሁ። ባንካችን የህዳሴው ግድብ ግንባታ እንዲሁም የዜጎቻችንን የማህበራዊ ሁኔታ ለማሻሻል የበኩሉን አስተዋጽኦ ማድረጉን ወደፊትም እንደሚቀጥል ቃል እየገባሁ፣ ይህንን የውጭ ምንዛሪ ማበረታቻ ሁለተኛ ዙር መርሃ ግብር ለማገዝ በባንካችን በኩል ገንዘባችሁን ለተቀበላችሁ ደንበኞቻችን እንዲሁም ለህዳሴው ግድብ ማስተባበሪያ ቢሮ ከፍ ያለ ምስጋና ማቅረብ እወዳለሁ። አመሰግናለሁ።
ኢትዮጵያዊነቴ ብርታቴ አባይ ፈንድቋል ውበቴ።
የቀለማት ብር የብሔር አውድማ።
የአረንጓዴ ፍካት ለምለም ቄጤማ።
አዲስ ኢንተርናሽናል ባንክ የመጀመሪያው ጊዜው አይደለም ለህዳሴ ግድባችን ግንባታ አስተዋጽኦ ሲያደርግ፣ ይህ ሁለተኛው ጊዜው ነው። ይሄ ሁለተኛ ጊዜ የሚደረገው አስተዋጽኦ ሌላው ከአስተዋጽኦ ባሻገር የሚያስተላልፈው መልእክት ምንድን ነው? ህዳሴ ግድባችን እስኪጠናቀቅ ድረስ በቀጣይነት እርዳታውን፣ ድጋፉን ሁሉ የሚመለከተው ኢትዮጵያዊ ማድረግ እንዳለበት ምሳሌ ሆኖ የሚያስረዳልን ያለ ነው። ሁለተኛው መልእክቱ ይሄ ከገንዘቡ ባሻገር። ስለዚህ ኢትዮጵያ ውስጥ ያላችሁ ባንኮች፣ እርግጠኛ ነኝ ከ30 በላይ ባንኮች አሉ። ግማሹም በመገንባት ላይ ያሉ ባንኮች አሉ። እነዚህ ባንኮች አንዳንዶቹ አንድ ጊዜ አስተዋጽኦ ያደረጉ ናቸው። ምናልባት አንዳንዶቹም ገና አስተዋጽኦ ያልጀመሩ ናቸው። ስለዚህ ይሄ የአዲስ ኢንተርናሽናል ሁለተኛው የእርዳታ እርምጃ መውሰድ ልብ ብላችሁ እንድትከታተሉትና ሁላችሁም አንዴም ሰጥታችሁ ይሁን ሁለቴም እርዳታ ድጋፍ ያደረጋችሁና ያላደረጋችሁ ይህንን መልእክት፣ የአዲስ ኢንተርናሽናል ባንክ መልእክት፣ ተጨማሪ መልእክት ልብ እንድትሉትና ህዳሴ ግድባችን በታቀደለት ወቅት፣ እንግዲህ ቀጣዩ 2 ዓመት በስራ ላይ ነው ያለነው። ግድቡ እስኪጠናቀቅ ድረስ ትልቅ አስተዋጽኦ እንድታደርጉ ይጠበቃል። የጀመርነው መጨረስ አለብን። የጀመርነው ማገባደድ አለብን። ደግሞ እንችላለን ከተባበርን። 84% በላይ የግድቡ ግንባታ ተገባዷል። እዚህ ላይ መድረስ የቻልነው ስለተባበርን ነው። ሁላችን እጅ ለእጅ ተያይዘን፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ በመተባበሩ ነው እዚህ የደረሰው። ሁሉም አሻራውን እንዲያኖር ግን ይጠበቃል። ለምንድን ነው አሻራውን እንዲያኖር የሚጠበቀው? ታሪክ እየሰራን ነው ያለነው። የኢትዮጵያ ሕዝብ ታሪክ እየሰራ ነው ያለው። ልክ ትናንትና እንዳከበርነው የአድዋ ድል በጣሊያኖች፣ በአውሮፓ ሀያላን መንግስታት ድጋፍ ሀገራችንን ሊወር የመጣ ጣሊያንን ከነደጋፊዎቹ ያሳፈርንበት ትልቅ ታሪክ ነው። የጥቁሮች ታሪክ ነው። የኢትዮጵያ ብቻ ማለት ነው። ስለዚህ ያንን ማድረግ ከቻልን እዚህም በሰላሙ ጊዜ ደግሞ ግድብ ገድበን ለስራ ላይ ማዋል የሚሳንን አይደለም። ቁልፉ መተባበር ብቻ ነው። ችሎታው አለን፣ እውቀቱ አለን፣ ውሃው አለን፣ አፈሩ አለን። ስለዚህ ለዚህ የሚሆን አንዱ የምናጠፋው ቅመም ingredient መተባበራችን ብቻ ነው። ሁሉም የአቅሙ ከተባበረ ይቺ ሀገር ካለችበት ጎስቋላ ኑሮ አውጥተን ጠላቶቻችንን ልናሳፍር እንችላለን። አሉ ይህንን መንገድ የማይፈልጉ፣ ይህንን የእድገት ጎዳና የማይፈልጉ አሉ። ሁልጊዜ የእነሱ ብድር ተቀባዮች፣ የእነሱ እርዳታ ተቀባዮች ሆነን እንድንኖር የሚፈልጉን የውጭ ኃይሎች አሉ። የአውሮፓ ኃይሎች፣ የአሜሪካ ኃይሎች፣ የተለያዩ ኃይሎች ይህን ነው የሚፈልጉት። ምክንያቱም ብድሩና እርዳታው ገመድ ነው፣ አንቆ የሚይዝ ገመድ። ምክንያቱም ነፃ ምሳ የለም እንደሚሉት ራሳቸው፣ free lunch የሚባል ነገር የለም ይላሉ ራሳቸው። እርዳታው ቆልፎ የሚይዝ፣ አስሮ የሚይዝ፣ ከድህነት የማያላቅቅ ገመድ ነው። ስለዚህ እኛ ያንን እርዳታቸውን ያንን ብድራቸውን ራሳቸው ይዘው ይቀመጡ፣ እኛ ደግሞ ትብብራችንን አጎልብተን የፈለግነውን ነገር መስራት እንችላለን። የፈለግነው እነሱ የደረሱበት ደረጃ ብቻ ሳይሆን ከዛ ማለፍ የሚሳነን ነገር የለም። እውቀቱ አለ፣ ሀብቱ አለ፣ ጉልበቱ አለ። ቀርታን የነበረች መተባበር። ስለዚህ በዚህ በትብብር ጎዳና ከተነሳ አሁን ደግሞ በአሁኑ ወቅትም ህዳሴ ግድባችን ጽሕፈት ቤቱ የምንተባበርበት ሌሎች እቅዶችን እየዘረጋ ነው ያለው። በተለይ አሁን ትስስር የሚባል ሁሉም ኢትዮጵያዊ አገር ቤት ያለው ይሁን ውጭ ሀገር ያለው ተሳስሮ ለሀገሩ አስተዋጽኦ የሚያደርግበት መስመሮችና ፈለጎች እየዘረጋን ነው ያለነው። ትስስር ብለነዋል። Already launch አድርገነዋል። ይህን ነገር እንድትከታተሉትና በዚህ ትስስር ውስጥ ገብታችሁ የሚፈለገውን አስተዋጽኦ እንድታደርጉ ከወዲሁ ለማሳሰብ እየወደድኩ፣ በመጨረሻ አዲስ ኢንተርናሽናል ባንክ ላደረገልን እርዳታውና ተምሳሌነቱ ሁሉም ባንኮች፣ ሁሉም ኢንሹራንሶች፣ ሁሉም የተደራጁ እና ያልተደራጁ ኃይሎች ተጨማሪ አስተዋጽኦ እንዲያደርጉ ከወዲሁ ለማሳሰብ እወዳለሁ። ከፍ ያለ ምስጋና ለአዲስ ኢንተርናሽናል ባንክ።
Yelletete yerekono abayan enan kora bacha grontan bacha yamantayo. Wara gif fach kasu gagna to komoto Ethiopia nolla mato waisote. Yenda kibab kaso. Chuba banga dakanda durmo next dak nekanede. Asoite.